በዚህ ተለዋዋጭ በሆነው ዓለም የሚቀያየረውን የዓለም ፖለቲካ መረዳትና ተረድቶም ደግሞ ከዚህ ጋር አብሮ ሊሄድ የሚችል የዲፕሎማሲ መንገዶችን መቀየር የአንድ ሀገር መርህ ነው። የኢትዮጵያም እንደዛው። በተለይም በአፍሪካ ቀጠና በቀንዱ አካባቢ የሚስተዋሉ የተለያዩ ችግሮች አሉ። በዚህ ችግሮች መሀል ግን ኢትዮጵያ እንዴት መቀጠል ትችላለች፣ እነዚህን ችግሮችስ እንዴት መፍታት ይቻላል የሚለውን እንደ አንድ ሀገር እናነሳለን። በዚህ ጉዳይ ላይ ሀሳብ ሊሰጡኝ ዛሬ የውጭ ጉዳይ ኢንስቲትዩት እገኛለሁ። የአፍሪካ ጉዳዮች ከፍተኛ ተመራማሪ የሆኑ ናቸው። ዶክተር ግዛቸው አስራት ይባላሉ። ከእሳቸው ጋር ትንሽ ቆይታ እናደርጋለን። አብራችሁን እንድትቆዩ እጋብዛለሁ። ቀጠናችን በጣም የብዙዎችን ዓይን የያዘ፣ አካባቢው ላይ ላሉ ሀገራቶችም አስቸጋሪ የሆኑ ሁኔታዎች ያሉበት፣ ከፍተኛ የሆነ የሕዝብ ምጣኔ ያለው ነውና ከዚህ አንጻር ምንድን ነው ቀጠናችን የሚለውን እስቲ ቀረብ ብለን እንመልከተውና ከዛ ደግሞ እዚህ መሀል መገኘታችን ችግሮቹን ውስጥ እንዴት መቋቋም እንችላለን የሚሉትን ሀሳቦች እንደ ባለሙያ እርስዎ ይሰጡናል።
ሀገራት እርስ በርስ አለመተማመን የሚጎላበት ቀጠና ተደርጎ ይወሰዳል። እነዛ ማሳያዎችም አሉ፣ መሬት ላይ የምናያቸውም ነባራዊ ሁኔታዎች አሉ። ከነሱ ጎን ለጎን ግን ይሄ ቀጠና ምን አለው የሚለውንም ደግሞ ማንሳት አስፈላጊ ነው። ምክንያቱም እድሎቹ ጋር ስታወሪ የእድሎችን ወይም ያሉትን አቅሞች ስናቅ ለአቅሞች ላይ ሀገራት በትብብር መስራት ከቻሉ የሚነሱ ችግሮችም ሊቀረፉ የሚችሉበት እድል ማምጣት ስለሚቻል፣ ከነዚህም ውስጥ የአፍሪካ ቀንድ ብዙ የሕዝብ ሀብት ያለበት ቀጠና ነው። በዛ ውስጥ አብዛኛው የስራ ፈጣሪ መሆን የሚችለው ወጣት እና 70 እና 60% የሚሆነው ወጣት ማህበረሰብ፣ ወጣት ዜጋ የሚበዛበት ቀጠና ነው። በታሪክ አጋጣሚ በተፈጠሩ ሁኔታዎች ውስጥ የህዝብ ለህዝብ ትስስር ያለበት ቀጠና፣ ኢትዮጵያ ውስጥ ያለ ማህበረሰብ ሶማሌ ውስጥ ታገኛለሽ፣ ኬንያ ውስጥ ታገኛለሽ፣ ሱዳን ውስጥ ታገኛለሽ፣ ደቡብ ሱዳን ውስጥ ታገኛለሽ፣ ኤርትራ ውስጥ ታገኛለሽ። ተመሳሳይ ሌሎችም ቀጠናዎች ጋር በህዝብ ለህዝብ የመተሳሰር፣ ይሄንን እድል ተጠቅመሽ ሀገራት ወደ አንድነት የሚመጡበትን ማዕቀፍ የሚፈጥሩበትን ሁኔታዎች ማየት እንችላለን። በቀጠናው ተጨማሪ የ regional economic units ወይም የቀጠናው አስተሳሳሪ ተቋማት አሉ። እነሱ እድሎች ልንጠቀምባቸው እንችላለን። ትብብሮች አሉ በሀገራት መካከል። ስለዚህ እነዚህ ያሉንን ሀብቶች ተጠቅመን ቀጠናውን የምናይበት የምንዳስስበት መንገድ፣ ያሉንን ሀብቶችን፣ ያሉንን ቅርሶችን፣ ያሉንን የሰው ኃይል እና የሰው ሀብት እንዴት አድርገን ወደ ጥሩ ነገር መቀየር ይቻላል የሚለው በሀገራት መካከል እስካሁን ድረስ በውስንነት ማንሳት የሚቻል ጉዳይ ይመስለኛል። ኢትዮጵያ ያሉ እድሎችን ከመጠቀም አንጻር ያላትን የተፈጥሮ ሀብት በማልማት፣ በውጭ ግንኙነት መርህም አንጻር፣ ከቀጠናዊ ትብብርና ውህደት አንጻር እና ፍላጎት በትብብር በጋራ ከመስራት ፍላጎት አንጻር የተሄዱ ስራዎችን ማየት መጥቀስ ይቻላል። የምናያቸው በዲፕሎማሲ መስኩ ማለት ነው። ከ regional integration፣ ከ economic cooperation አንጻር በዋናነት የ energy ወይም የኃይል አቅርቦት ከጎረቤት ሀገራት ጋር፣ ከሱዳን ጋር፣ ከኬንያ ጋር፣ ከጅቡቲ ጋር፣ የውሃ መሰረተ ልማቶችን ከጅቡቲ ጋር፣ በመንገድ ደግሞ በ infrastructure አሁን የተጀመሩ ከደቡብ ሱዳን ጋር፣ እንዲሁም ደግሞ ከጅቡቲ ጋር የትላልቅ international ኮሪደሮችንም ደግሞ ከኬንያ እስከ በደቡብ ሱዳን አድርጎ እስከ ጅቡቲ በኢትዮጵያ አድርጎ የሚሄዱት ኮሪደሮችን የማልማት ሂደቶችና ፕሮጀክቶች አሉ። በተግባር እየተሄደባቸው ያሉ፣ እየተሰሩ ያሉ እንትኖችን ማየት እንችላለን። እነዚህ ትልልቅ እድሎች ናቸው። በተለይ ሀገራት ከባህላዊ ከሆነው የደህንነት መርህ ግንኙነት እና በጥላቻና በፍርሃት ከመያዝ ከመተያየት በወጣ መልኩ በ foreign policy domain በሚባለው issue ጉዳይን መሰረት ባደረጉ፣ የማህበረሰብን ችግርና የቀጠናውን ችግር ከሚቀርፉ የቴክኖሎጂ ትብብሮች፣ የቴሌኮሙኒኬሽን ትብብሮች፣ የ energy ወይም የኃይል ትብብሮች፣ የኃይል ሽያጭ ማለት ነው፣ ከና ከመንገድ አይነት ጋር የሚገናኙ የ financial የኢኮኖሚ Transaction ኖች ጋር መሰረት ያደረገ የ foreign policy instrument ኢትዮጵያ እየተከተለች ነው። ከዛ ውስጥ እንግዲህ የራሳችን comparative advantage፣ ሀገራችን የራሳችን comparative advantage ያለበት፣ ተነጻጻሪ ከሌሎች ሀገር የተሻለ contribute የምናደርግበት፣ ለ regional እና ለቀጠናዊ ትብብሮች contribute የምናደርግበትን ወይም አስተዋጽኦ የምናደርግበትን መንገድ ኢትዮጵያ እየሞከረች ነው ወይም እየሰራች ነው የሚል እምነት አለኝ። ሌሎችም ሀገራት በተመሳሳይ። ጎን ለጎን ደግሞ የዲፕሎማሲና of course እነዚህኞችም የዲፕሎማሲ ውጤቶች መሆናቸው መረሳት የለበትም። ምክንያቱም እያንዳንዱ ነገር የሚደረገው በ negotiation፣ በውይይት፣ በድርድርና በ political willingness ጭምር ስለሆነ እና በ state level ባሉ leadership commitment እና vision ጭምር ስለሆነ ማለት ነው። በተመሳሳይ ደግሞ በ security ውም በደህንነት ዘርፉም ስትሄጂ አሁንም ቢሆን የኢትዮጵያ የ traditional foreign policy instrument ነው፣ የውጭ ግንኙነት መርህ ከሚባሉት ውስጥ አንደኛው peacekeeping ነው፣ የሰላም እና ደህንነት ማስከበር፣ መጠበቅ። ከዛም እስካሁን ድረስ በደቡብ ሱዳን፣ አሁንም በሶማሊያ ባሉ የደህንነት ዓለም አቀፍ የደህንነት ትብብሮች ውስጥ መሳተፍ፣ አህጉራዊ የደህንነት ትብብሮች ውስጥ፣ ቀጠናዊ የደህንነት ትብብሮች ውስጥ መሳተፍ አንዱ የቀጠለና አሁንም እየተሄደበት ያለ የውጭ ግንኙነት መርህ ነው። በሰላም ድርድርም ደግሞ እንደምታየው ግጭቶችን ከመባባሳቸው በፊት ማለዘብ ወይ ደግሞ ችግሮችን በውይይት መፍታት ማሳያ የሚሆነው በኢትዮጵያና በሶማሊያ ባነበረው አለመግባባቶች መካከል ለ negotiation ና ለውይይት ክፍት በመሆን የአንካራ Declaration ን ማንሳት እንችላለን። These are good example of ማሳያዎች ሊሆን ይችላሉ ከ peace፣ ከሰላምና ደህንነት፣ economic integration እና ከ cooperation አንጻር ብዬ ማየት እችላለሁ።
ዲፕሎማሲ ላይ የሚሰሩ ስራዎች ዘርፈ ብዙ ናቸው እንላለን፣ ግን ተያያዥነት ያላቸው ናቸው። ለምሳሌ በፖለቲካ ላይ የሚሰሩ ስራዎች ኢኮኖሚያዊ ውጤት ይኖራቸዋል። ኢኮኖሚ ላይ የሚሰሩ ስራዎች ማህበራዊ ትስስርን ያጠናክራሉ ተብሎ ይታሰባል። የተያያዙ እንደመሆናቸው ኢትዮጵያ ቀጠናው ላይ ያላት የ political ሚና ሊሆን ይችላል። ኢኮኖሚያዊ፣ ቅድም እንዳሉት ከሀገራት ጋር የሚኖረን የኢኮኖሚ እንቅስቃሴ በራሱ የሚፈጥረው ለውጥ አለና እንደ አጠቃላይ እነዚህ ተያያዥነት ያላቸው የውጭ ጉዳይ ፖሊሲያችንን መሰረት አድርገው የሚሰሩ ስራዎች ምን ፍሬ አላቸው፣ ምን ውጤት ሳመጡ የሚለውን ብናነሳ።
በዛ ውስጥ የምናያቸው ተጨባጭ ለውጦች መጥተዋል ብዬ አስባለሁ። በውጭ ግንኙነት የኢትዮጵያ የውጭ ግንኙነት ፖሊሲ ከጎረቤት ሀገር አንጻር ስታዩ የቅድሚያ ለጎረቤት ሀገራት የሚል አይነት የ foreign policy አካሄድ፣ የውጭ ግንኙነት አካሄድ ነው የሚከተለው። ይሄ ማለት ደግሞ ጎረቤቶቻችን ችግር ላይ ከወደቁ እኛም ችግር ላይ እንወድቃለን፣ ጎረቤቶቻችን ሰላም ከሆኑ እኛ ሰላም እንሆናለን፣ ማደግም መጥፋትም የምንችለው በጋራ ነው የሚል ሀሳብ ያለው ይመስለኛል። So በጣም ጥሩና ሊተገበር የሚገባው፣ ሊበረታታ የሚገባው የውጭ ግንኙነት ፖሊሲ ነው ማለት ነው። ቀጠናው በህዝብ ለህዝብ የተሳሰረ ኢኮኖሚ ትብብሮች ያሉት፣ ያን ያህል የጎላ እንኳ ባይሆን ከዚህ በፊት በነበረው ውስጥ፣ አሁን ግን ያንን የማስፋትና የእርስ በርስ ትብብር ወይም የጋራ ውይይቶች የሚያስፈልግበት፣ ከማንኛውም ጊዜ የሚያስፈልግበት ወቅት ይመስለኛል። ቀጠናው የጋራ የሆኑ መስማማቶች ያስፈልጉታል ማለት ነው። ከነዚህ ውስጥ እንግዲህ በጋራ መስማማቶችና ውይይቶች ላይ ከተደረሰባቸው ጉዳዮች ላይ አንዳንዱ የምታየው የ CFA ማንሳት ትችላለሽ። የደቡብ ሱዳን ratification፣ እሱ እንግዲህ ራሱ የሆነ successful የሆነ፣ ውጤታማ የሆነ diplomatic engagement ነው። የሀብትና የውሃ ፍሰትን፣ ድንበር ተሻጋሪ የሆኑ ሀብቶችን በጋራ እንዴት እንጠቀም፣ ፍትሐዊና ምክንያታዊ በሆነ መልኩ እንዴት historical የሆኑ፣ ታሪካዊ የሆኑ፣ ፍትሐዊ ያልሆኑ ስምምነቶችን እንዴት ቀርፈን በጋራ በውይይትና በንግግር መፍታት እንችላለን የሚል ጉዳዮች ናቸው ማለት ነው። ሌሎች ቅድሙም እንዳልኩሽ ማሳያዎቹ ደግሞ ከፍተኛ የሆኑ የ economic integration ኖች እና እንትኖች አሉ። ከነዚህ ውስጥ ምናየው እኛ ለሱዳን ላለፉት 2-3 ዓመታት energy እንሰጣለን። Even ሱዳን ውስጣዊ ችግር ውስጥና ቀውስ ውስጥ እንኳ ሆኖ የኤሌክትሪክ የኃይል ስርጭቱ ያልተቋረጠበት ሁኔታ ማየት ይቻለሽ። ፍላጎቱና ሀሳቤው ጎረቤቶቻችንን ሰላም ማድረግና ከዛ እንትን ማምጣት፣ ትብብሮችን መፍጠር የሚል ነው። ተመሳሳይ ለኬንያ ሽያጮች አሉ። እነዚህ በ diplomatic effort ኦችና negotiation ኖች የተገኙ ስራዎች ናቸው። የባህር በር ተደራሽነት issue አሁን አጀንዳ almost ሆኗል።
እንግዲህ የተወሰኑ technical ጉዳዮች፣ ውይይቶች በሶማሌና በኢትዮጵያ መካከልም አሉ። At least ቀጠናው የኢትዮጵያ በዛ አካባቢ መንቀሳቀስ በጣም አስፈላጊ መሆኑን መረዳት የሚችሉበት ሁኔታዎችን ይኖራሉ ብዬ አስባለሁ። ስለዚህ እነዚህ አይነት የ diplomatic engagement ኦች፣ political engagement ኦች፣ የፖለቲካ ትብብሮች እና ንግግሮች በመሪዎች መካከል፣ በተቋማት መካከል፣ የህዝብ ለህዝብ ትስስሮች፣ ቀጠናዊ ትብብሮች ያስፈልጉታል የሚል እምነት አለ። አንዳንዴ ደግሞ በጣም የተፈለገው ደረጃ እንዳይደርስ የሚያስችሉ ደግሞ ቀጠናዊ እንትኖች አሉ። Structural factors የምንላቸው ስር የሰደዱ ቀጠናዊ ሁነቶች በግለሰብ ደረጃ ምን ያህል ብትፈልጊም፣ በአንድ ሀገር initiative ብቻ ምን ያህል ብትፈልጊም ላያስኬዱሽ የሚችሉ ነባር የሆኑ ውስብስብ የሆኑ ቀጠናዊ የጋራ ችግሮች ደግሞ አሉ። ስለዚህ እነሱ ጋር ርብርብ ማድረግ ያስፈልጋል የሚል እምነት አለኝ።
ኢትዮጵያ በተለያየ መንገድ ሰላም እንዲሰፍን፣ ቀጠናው ሰላማዊ እንዲሆን የራሷን ጥረት ስታደርግ ነበረ። ይህ እንዳለ ሆኖ ከጎረቤት ሀገር ያሉ የተለያዩ ተጽዕኖዎች አሉ። እንደ ሀገር ግን ጠንካራ ሆነን እንዴት መቆም እንችላለን? ቀጠናው በራሱ የሚያመጣው የሚፈጥረው ጫና የለም ወይ? ኢትዮጵያ እንዴት ያላትን መንገድ አጠንክራና በርትታ እንዴት መጓዝ ትችላለች የሚለውን ነገር ሀሳብ ይስጡን እስቲ።
አንደኛው የእኛን ውስጣዊ ችግሮች መፍታት ቅድሚያ የሚሰጠው ጉዳይ ይሆናል ማለት ነው። ነገር ግን ደግሞ ቀጠናዊ ፍላጎቶችና ከቀጠናው ሀገራት ደግሞ ያለንን እይታና አስተሳሰብ ደግሞ shape ማድረግ መቀየርም ያለን ይመስለኛል። የጠላትነት ስሜት ከቀጠናው ሀገራት መወገድ አለበት የሚል እምነት አለኝ። የዚ አይነት ውይይቶችና ንግግሮች ራሱ እንደ ሀገር ማዳበር ያለብን ይመስለኛል። እንደኛ ሀገርም እንደ ሌሎች ሀገራትም ሁኔታዎች ተነስተን ሀገራቶቹ እርስ በርሳቸው በ scholar ደረጃ፣ በ intellectual ደረጃ፣ በመሪዎች ደረጃ ቀጠናዊ እድሎች ላይ ማተኮርና ከጥላቻና ካለመተማመን ከእርስ በርስ ፍራቻ ወጥቶ የቀጠናውን የንግግርና የውይይት መድረኮች ማድረግ ያስፈልጋል። ቀጠናውን የምታየው በብዙ መልኩ ነው። ቀጠናው በጣም autocratic regime ያለበት፣ አዳዲስ ሀገሮች ያሉበት፣ የዲሞክራቲክ ልምምድ እያደረጉ ያሉ ሀገራት፣ ውስጣዊ የፖለቲካ ሽኩቻ በጣም እየተፈታተናቸው ያሉና ሀገሮች ወደ ሊፈርሱ የተዳረሱበት ቀጠና ያለበት ሀገር እና continent ቀጠና መሆኑን መረዳት ያስፈልጋል። እነዚህ ሁሉ ግን አንዳንዶቹ ከሀብት ጋር የሚገናኝ ሽኩቻ ያለባቸው፣ አንዳንዶቹ ከስልጣን ጋር የሚገናኝ ሽኩቻ ያለባቸው፣ አንዳንዶቹ ደግሞ በሌሎቹ እኛ በፈጠርነው ሁኔታ ውስጥ ሌሎች external power ኦች ገብተው ደግሞ የግጭቱና የቀውሱን ማባባስ እያስቀጠሉ ያሉበት ሁኔታ የተፈጠረበት ሁኔታዎች አሉ ማለት ነው። ግን በዚህ ሁሉ ውስብስብ በሆነበት ችግር ውስጥ እድሎች ግን የሉም ወይ የምንልሽ ቅድም ያልኩሽ ትብብሮች፣ ውይይቶች፣ discussion ኦች አሉ። አሁንም ከዚህ የበለጠ ግን የጋራ መግባባት እና collective የጋራ ደህንነት፣ የጋራ ኢኮኖሚ ትብብር፣ የጋራ ማዕቀፍ እንደ region በኢጋድ ሊሆን ይችላል፣ በሌሎቹ በአፍሪካ ዩኒየን፣ በሌሎቹ ማዕቀፎች ውስጥ መምጣት ያስፈልጋል። ደከም ያሉ ተቋማትንም ማንሰራራት ያስፈልጋል። እነሱን አቅም ማጎልበት ያስፈልጋል። ኢጋድ አንዳንድ ጉዳዮችን አልፈታም ብለሽ የምታስቢ ከሆነ ኢጋድ ያልፈታበት የራሱ የሆኑ ችግሮች አሉት ብዬ አስባለሁ። ያልፈታበት ምክንያት ኢጋድ የአባል ሀገራቱ መገለጫ ነው። አባላት ሀገሮቹ በደከሙ ቁጥር የኢጋድ የማስፈጸም አቅምም ሊደክም ይችላል የሚል እምነት አለኝ። አባላት ሀገሮቹ በጠነከረ ቁጥር እነዚህ ተቋማት፣ ቀጠናው ላይ ያሉ ተቋማትም በራሳቸው ይጠነክራሉ የሚል እምነት አለኝ። ስለዚህ አባላት ማንን ነው የሚመስል የሚለውን ማየት ያስፈልጋል። እዛ አካባቢ ያሉ ተቋማት ማንን ነው የሚመስሉ፣ ሀገራቶቹን ነው የሚመስሉ ማየት ያስፈልጋል ማለት ነው። ሀገራቶቹ ራሳቸውን በቀየሩ ቁጥር ቀጠናው ላይ ያሉ ተቋማት፣ ቀጠናው ላይ ያሉ አህጉሩ ላይ ያሉ ተቋማት እየጠነከሩ ይሄዳሉ ማለት ነው። ለዛ ግን የጋራ መግባባቶች ያስፈልጋል። አንዳንዴ በሁሉም ነገር አገራት ይስማማሉ የሚል እምነት የለኝም። ነገር ግን ሊያግባቧቸው የሚችሉ common የጋራ የሆኑ ግን ጉዳዮች አሉ። ማደግ፣ የህዝቦችን ችግር መቅረፍ፣ ድርቅን ማስወገድ፣ የአካባቢ ብክለትንና የአካባቢ አየር ንብረት ለውጥ ቀውስን በጋራ መፍታት፣ ጦርነትን ማስቆም፣ ረሃብን ማስቆም ግን በጋራ ሊያስማማቸው የሚችሉ ነው። ሽብርተኝነትን በቀጠናው መፋለም ቢያንስ በጋራ ሊያስማሟቸው የሚችሉ ጉዳዮች ናቸው። ስለዚህ በእነዚህ ላይ የጋራ የሆነ አሁንም collective የሆነ የጋራ የሆነ መግባባቶችና ውይይቶች ያስፈልጋል የሚል እምነት አለ። እነዚህም መፍታት ሲቻል ቀጠናው ማድረግ ይቻላል። በዛ ውስጥ ደግሞ ኢትዮጵያ የራሷ የሆነ ከፍተኛ ሚና መጫወት ትችላለች። ኢትዮጵያ ትልቅ ሀገር ነው። የዚህን ቀጠና ብዙ የሕዝብ ብዛት የሚሸፍን ሀገር ያለበት ነው። ታሪካዊ የሆነ ነባር የሆኑ ተቋማት ያሉት፣ ነባር የሆነ የፖለቲካ ባህልና አስተዳደር ያለው ሀገር ነው። ስለዚህ የቅድሚያ የ foreign policy ወይም የጎረቤት ሀገር ቅድሚያ ትኩረት መስጠት የሚለውን foreign policy ከቀጠናዊ ትብብር፣ ቀጠናዊ ውህደት እና ሰላምን ማምጣት priority አድርጎ የተነሳ ስለሆነ ይሄንን የሚፈጥሩትን ወይም እንዳይተገበር ሊያደርጉ የሚችሉ ነባር የሆኑ ቀጠናዊ ችግሮችን ተቋማዊ ሂደቶችን በመገንባት ጭምር በማለፍ ሚናዋን መጫወት ትችላለች የሚል እምነት አለኝ።
የነበሩኝ ጥያቄዎች እነዚህ ናቸው። ለሰጡን ጊዜና ማብራሪያ በጣም ማመስገን እፈልጋለሁኝ። መልካም ቀን።